السلام عليكم ورحمة الله وبركاته። أيها الأحبة፣ ወገኖቼ፣ ወንድሞቼ፣ እህቶቼ፣ ጊዜያችንን እንጠቀምበት። ጊዜያችንን በሆነ ባልሆነው አናባክነው። ጊዜን በማባከን የተነሳ የጊዜ ማባከን ችግሩ ምን እንደሆነ ሱፊያኑ ተውሪ ያስረዱናል። قال سفيان الثوري رحمه الله ምን ይሉናል? من لعب بعمره ይላሉ። በእድሜው የተጫወተ ሰው፣ ጊዜውን እድሜውን እንደፈለገ ዝም ብሎ የሚያባክን ሰው አሉ፣ ضيع أيام حرثه፣ እርሻ የሚያርስበትን የሚዘራበትን ጊዜ እያባከነ ነው። ዱንያ ምንድን ነው? የአኸራ መዝረዓ ወይንም መሬት ነች፣ መዘጋጃ ነችና ማለት ነው። ومن ضيع أيام حرثه፣ እርሻ በሚታረስበት ሰዓት ዝም ብሎ ቤቱ የተቀመጠ ሰው ምንድነው የሚያጋጥመው? ندم أيام حصاده ይላሉ። የአጨዳ ጊዜ በሚደርስ ሰዓት ጸጸቱን ብቻ ይዞ ይቀመጣል የሰው ልጅ ይላሉ። ስለዚህ ወንድሞች እህቶች፣ ጊዜም በአግባቡ እንጠቀም። قال سفيان الثوري رحمه الله ሌላ ምን ይላሉ? من عرف نفسه አሉ፣ የራሱን ምንነት ያወቀ ሰው በደንብ አድርጎ፣ አንድ ሰው የራሱን ምንነት ካወቀ لا يضره ما يقوله الناس فيه፣ ስለ እሱ ሰዎች የፈለገውን ነገር ቢያወሩ፣ የፈለገውን ነገር ቢናገሩ ምንም አይምሰለው ይላሉ። ስለዚህ መጠንቀቅ መቻል አለብን። قال سفيان الثوري رحمه الله ምንድነው የሚሉት? لا تمزح፣ ብዙ ጊዜ ቀልድ አታብዙ ይላሉ። ቀልድ ማብዛት فيذهب بهاؤك፣ ክብርን ያሳጣልና፣ ولا تكذب፣ ውሸትም አትዋሹ፣ فيذهب نورك፣ የፊታችሁ ኑር እንዳለ ይጠፋልና፣ وإياك وخصلتين አሉ። ሁለት ነገሮችን ተጠንቀቋቸው። እነሱ ምንድናቸው? الضجر والكسل፣ እንደ መሰልቸትና ስንፍና የሚባልን ነገር። ምክንያቱም فإنك إن ضجرت፣ ዝም ብሎ እንዳለ በቃ ደስተኛ ካልሆነ የሰው ልጅ ምንድን ነው የሚያጋጥመው? لم تصبر على حق፣ በእውነት ነገር ላይ ታጋሽ መሆን አይችልም። وإن كسلت፣ በዚሁ ተቃራኒ ደግሞ በማንኛውም ነገር ደካማ የምትሆን ከሆነ لم تؤد حقها፣ እውነቱን ነገርና ማንኛውንም ነገር ያለብህን ኃላፊትና መወጣት አትችልም ይላሉ። قال سفيان الثوري رحمه الله ምን ይላሉ? المال፣ ገንዘብ፣ داء هذه الأمة والعالم طبيب هذه الأمة ይላሉ። ገንዘብ አጠቃላይ ለዚህ ትውልድ በሽታው ነው። የእውቀት ባለቤቶች ደግሞ ዓሊሞች ምንድን ናቸው? ዶክተሮች ናቸው። فإذا جرى العالم الدواء إلى نفسه فمتى يبرئ الناس ይላሉ። بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. أيها الأحبة، أصل المعاصي كلها العجز، فإن العبد يعجز عن أسباب أعمال الطاعة وعن الأسباب التي تبعده عن المعاصي وتحول بينه وبينها فيقع في المعاصي. ወገኖቼ፣ ወንድሞቼ፣ እህቶቼ፣ የወንጀሎች ሁሉ መጀመሪያ ርዕሱ ምንድን ነው? ስንፍና ነው ማለት ነው። አንድ የአላህ ባሪያ የሆነ ሰው መልካም ስራ የሚሰራባቸውን የተለያዩ ምክንያቶችን ከመተግበር ወደ ኋላ ይላል ማለት ነው። መልካምን ስራ እንዳይሰራ ይዘናጋል፣ ይሳነፋል። በዛን ሰዓት ወንጀለኛ ይሆናል ማለት ነው። ምክንያቱም መልካም ስራዎችን ከሰራ የሰው ልጅ ከሚመጡበት ወንጀሎች ይርቃል ማለት ነው። መልካም ስራ የሰው ልጅ በሚሰራ ሰዓት አላህ ስብሓነሁ ወተዓላ መልካም ሰሪዎችን ወንጀለኞች አያደርጋቸውም። ምክንያቱም የሚሰሩት መልካም ስራ የሚያጋጥማቸውን ወንጀል ይከላከልላቸዋል ማለት ነው። العجز أيها الأحبة والكسل፣ ስንፍና እንደዚሁም ደግሞ ደካማነት ብሎ ማለት يصدر عنهما الهم والحزن፣ ከስንፍናና ከችልተኝነት የሚመነጨው ምንድን ነው? ሐሳብ፣ ጭንቀት፣ ፍራቻ፣ ስስት፣ እንደዚሁም ባለዳ መሆን፣ ሰዎች መጥተው ያሸንፉሃል። فمصدرها كلها عن العجز والكسل። የሁሉም የእንደዚህ አይነቱ አደጋ ምክንያት ከምንድን ነው የሚመጣው የሚባለውን ነገር ስናየው ሁሉም ከስንፍናና ከችልተኝነት የተነሳ ይሆናል ማለት ነው። ወአንዋኑሃ ርዕሱ ግን ምንድነው የሚሆነው? ለው የሚባል ነገር፣ እንደዚህ ባረግ ኖሮ የሚባለው ነገር እሱ ነው ዋናው ድርጊቱ ማለት ነው። ፈሊዛሊከ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ረሱል ዐለይሂ ሰላቱ ወሰላም ምን ይላሉ? ፈኢነ ለው፣ ይሄም ባደርግ የሚለው ነገር ቱፍተሁ ዐመለ ሸይጣን፣ ለሸይጣን ስራ በር መክፈት ነው። ፈልሙተመኒ ሚን አዕጀዚ ናሲ ወአፍለሱሁም፣ ይህም ባደርግ እንደዚህ ነው ብሎ በምኞት ብቻ የሚያስብ ሰው ሰነፍና እንደዚሁም ድሃ ብሎ ማለት እሱ ነው። ፈኢነ ተመኒ ረእሱ አምዋል መፋሊስ፣ ምኞት አጉል ተስፋ የሚባለው ነገር የድህነት ዋና ሀብት ነው ማለት ነው። ወልዓጅዙ ሚፍታሁ ኩለ ሸር፣ ስንፍና ጎበዝ ያለ መሆን የተንኮሎች ሁሉ የመጥፎ ነገሮች ሁሉ በር ነው። ስለዚህ መራቅ አለብን። ወደ አላህ ስብሓነሁ ወተዓላ መመለስና መልካም ነገር መስራት አለብን። ጣበት አውቃቱኩም ባረከላሁ ፊኩም።
ብርጭቆ፣ የውሃ ብርጭቆ ራሱ ብናስቀምጥ ማስቀመጥ የሚችል ትክክል እንደዚህ አላሁ አክበርም አይደለም የሚባለው፣ ወይም ደግሞ አላሁ አክበር እንደዚህ ቆጥ ያለ እንደዚህ አላሁ አክበር በል እንደዚህ ቀጥ ያለ ነገር መሆን መቻል አለበት። የሩኩዕ አደራረግ ብቻውን አስተምራለሁ ኢንሻአላህ። ይኸው እንደዚህ የተፈለገው አሁን ተክቢራው የሚያስፈልግ ምንድነው? እጅ ማንሳት የሚያስፈልገው መቼ ነው በሚለው ነው። ተክቢረቱል ኢህራም ቅድም አይተናል። አሁን ሩኩዕ ልናደርግ አላሁ አክበር እንደዚህ በዚህን ሰዓት እጅ ይነሳል። ሁለተኛው ነው አያችሁት አይደል? እጅ የሚነሳበት ቦታ። ሶስተኛው እጅ የሚነሳበት ቦታ እዚሁ ላይ ስንነሳ ነው። አሁን እዚህ እንደዚህ ሰሚዐ አላሁ ሊመን ሐሚዳ እንደዚህ በምንልበት ሰዓት ማለት ነው። ይሄው እንደዚህ ነን ስንነሳ፣ ከተነሳን በኋላ ሰሚዐ አላሁ ሊመን ሐሚዳ እንደዚህ በቃ ሩኩዕ ስንወርድና ስንነሳ ማለት ነው። ግልጽ ነው አይደለ? ሌላው እዚሁ ላይ አብሮ የሚነሳው ነገር ምንድነው? በተሸሁድ ጊዜ ነው። በተሸሁድ ሰዓት ተሸሁድ ምናልባት ጨለማ ነገር ሊሆን ይችላል። እስቲ ካሳየኝ ላሳያችሁ። ተሸሁድ ይሄ ነው። ተሸሁድ በዚህን ሰዓት ወይም ደግሞ ተሸሁድ አወል የሚባለው ማለት ነው። ሩኩዕ አደረግን፣ ከዛ ወርደን እየቀራን ባለንበት ሰዓት ላይ ማለት ነው። ከዚህም በኋላ ከተሸሁድ ስንነሳ እነዚህን የሚያጠቃልለው ማን ነው? የዙሁር ሶላት፣ የዓስር፣ የዒሻና መግሪብ ሶላት። ምክንያቱም ተሸሁድ አወል የሚባል ስላላቸው ሁለት ረክዓ ወይም ደግሞ ሁለት ከቀራን በኋላ የምንቀመጠው መቀመጥ ተሸሁድ ይባላል። ያ ተዛ ስንነሳ ቀርተን ጨረስን፣ ወደ ሶስተኛው ረክዓ በምንሄድበት ሰዓት ይኸው አላሁ አክበር እንላለን ማለት ነው። ግልጽ ነው አይደለ? አራት ቦታዎች ናቸው። ግልጽ ነው። ምንም የተለየ ነገር የለውም። ተክቢረተል ኢሕራም በምናደርግ ሰዓት ይሄ አንዱ ነው። ሁለተኛው ሩኩዕ ስናደርግ ነው። ሶስተኛው ከሩኩዕ ስንነሳ ነው። አራተኛው ከተሸሁድ አልአወል ወይም ደግሞ ከመጀመሪያው ተሸሁድ ስንነሳ ማለት ነው። ከዚህ ውጭ እጅ የሚነሳባቸው ቦታዎች የሉም። ይሄ ነው ያለው ነገር። ደግሞ በሌላ ሰዓት ሌሎችን የሚያስፈልጉ የተግባር ነገሮችን ይዤ እመጣለሁ። እስከዛው ሰላም ሁኑልኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ